ቃልህ ሲነገር ልስማ፣ ጌታ ሆይ እባክህ፣ ቃልህ ሲነገር ልስማ፣ ጌታ ሆይ እባክህ፣ ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈተው። ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈተው።
የልድያን ልቦና የከፈተ አምላካችን ለመምህራችን ተናጋሪ አንደበትን ለእኛ ሰሚ ጆሮ አስተዋይ እዝነ ልቦና አምላካችን ያድለን። መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት ወዘወሀበነ እሞ መርሶ ሕይወት እሙስና ወዘከሠተ ለነ ብርሃነ ትንሣኤሁ ቅድስት። ክብርት የምትሆን ብርሃነ ትንሣኤውን የገለጠልን፣ ከጨለማ ወደ ብርሃን፣ ከክፋት ወደ ደግነት፣ ከኃጢአት ወደ ጽድቅ፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት እንድንመለስ ምክንያተ ድኅነት፣ ተስፋ፣ መድኃኒት፣ አምባ መጠጊያ እንድትሆነን እናቱን እመቤት አድርጎ የሰጠን የአባቶቻችን አምላክ የእስራኤል ፈጣሪ በጥንተ ተፈጥሮ የፈጠረን በሐዲስ ተፈጥሮ ያከበረን ቸሩ እግዚአብሔር ከሁሉ አስቀድሞ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸሩ ይቅር ባዩ መሐሪው መድኃኔ ዓለም አምላካችን ፈጣሪያችን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ከእግዝእትነ ማርያም ከእመቤታችን ከድንግል እናቱ ከወደዳቸው ቅዱሳን ቅዱሳት ሰማያውያን ምድራውያን ወዳጆቹ ሁሉ ጋር በድጋሚ ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍስሐ፣ ሰላም፣ ተድላ፣ ደስታ፣ ፍቅር፣ አንድነት፣ ገነት መንግሥተ ሰማያትን የሰጠን ፈጣሪያችን በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ እዚህ ጉባኤ ላይ ስንገናኝ ከበዓል በኋላ የመጀመሪያው ጊዜ ይመስለኛል። እግዚአብሔር ፈቅዶልን እንግዲህ ከ3 ሳምንታት በኋላ የተገናኘን ነው የሚመስለኝ። መዋዕለ ጾሙን ባርኮ ቀድሶ በሰላም አስፈጽሞ ከዚያ በኋላም ትንሣኤውን ዳግም ትንሣኤውን እንድናይ የፈቀደልን አምላካችን ቸር ነው። ዛሬም የምንነጋገርበትን ነገር ባርኮ ቀድሶ እንዲሰጠን የአምላካችን ቅዱስ ፈቃድ ይሁንልን። የምንነጋገርለት ሁለት ጉዳይ ይኖረናል። አንደኛው ዕለቱን የተመለከተ፣ ሁለተኛው ወቅቱን የተመለከተ ይሆናል ማለት ነው። የሚቀድመው ነገር ወቅቱን የተመለከተ ነገር ማንሳቱ ነው። ዘመነ ትንሣኤ ላይ እንገኛለንና የትንሣኤ ትምህርት በተለያየ ፈሊጥ፣ በተለያየ አንቀጽ፣ በተለያየ ጎዳና ይሰጣልና ጥቂት መልእክት የማስተላልፍበት ነገር ከዓመት ወይ ከ2 ዓመት በፊት እዚህ ጉባኤ ላይ አንስቼው ነበር። ዛሬም በድጋሚ ላስታውሳችሁ ስለፈለግኩ ነው። ሐዲስ ተፈጥሮ በሚል ጥቂት ነገሮችን እንነጋገር። እግዚአብሔር አምላካችን ስናመሰግነው በተለይ ቅዱሳን ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል ወይም ናቡከደነጾር ባወጣላቸው ስያሜ ሲድራቅ፣ ሚሳቅ፣ አብደናጎ በትንቢተ ዳንኤል ምዕራፍ 3 ላይ ስታነቡ ሀሎ አምላክ በሰማይ ዘፈጠረ ኪያከ ወኪያነ ወውእቱ ያድኅነነ፣ አንተንም እኛንም የፈጠረ አምላክ በሰማይ አለ፣ እርሱ ከነደደ እሳት ያድነናል ብለው ተናግረዋል። ከዚህ አያይዘው ይትባረክ እግዚአብሔር አምላከ እስራኤል ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። የእስራኤል አምላክ የእስራኤል ፈጣሪ ይክበር ይመስገን፣ ስሙ ለዘላለም የተመሰገነ ስሙ ለዘላለም የገነነ ነው ብለው አመስግነዋል። ከዚያ አያይዘው በ33 አናቅጽ ይባርክዎ እያሉ ይባርክዎን ቢቆጥሩ 33 ይሆናል። ጌታችን 33 ዓመታት በዚህ ዓለም እንደሚኖር እንደገና ይትባረክ ያሉትን በመጀመሪያው አንቀጽ ሀበባረኩ 33 ነው። ጸሎተ ሰለስቱ ደቂቅ 6 አንቀጽ ነው። ከ600 ዘመናት በኋላ አምላክ ሰው እንደሚሆን የተናገሩበት አንቀጽ ነው። ግን ይትባረክ እግዚአብሔር አምላከ እስራኤል በአንደኛው፣ በሁለተኛው ይትባረክ እግዚአብሔር አምላከ አበዊነ የአባቶቻችን አምላክ የእስራኤል አምላክ ማለትም አምላክ የሚለው ሊቃውንት በፈሊጥ ወስደውት ፈጣሪ ይሉታል። እግዚአብሔር አምላካችንን የእስራኤል ፈጣሪ ስንል ምን ማለታችን ነው? እስራኤል ማለት ሊቃውንተ ቤተክርስቲያን ሲተረጉሙት በጥሬው ሕዝበ እግዚአብሔር፣ የእግዚአብሔር ወገን የሆነ ሕዝብ። የእግዚአብሔር ወገንስ ማለት ምን ማለት ነው ከተባለ ለሁለት ያስተረጉማል። በጥሬው እግዚአብሔርን የሚያመልክ ማለት ሲሆን በምስጢሩ ግን እግዚአብሔር ከሱ ወገን ሰው የሆነለት ማለት ነው። እግዚአብሔር ሰው የሆነ ከሴም ወገን ነው። ከሴም የተወለደ አብርሃም ነው። ከአብርሃም የተወለዱ አሮን በአንድ ወገን፣ ዳዊት በአንድ ወገን ናቸው። ኢየሱስ ክርስቶስ ከነገደ አሮን፣ ከነገደ ሌዊ፣ ከነገደ ዳዊት፣ ከነገደ ይሁዳ ተወልዷል። ስለዚህ የእግዚአብሔር ወገን የሆነ ሕዝብ ማለት በአንዱ እግዚአብሔርን የሚያመልክ የእግዚአብሔር የሆነ በእግዚአብሔር ሕግ የሚኖር ማለት ሲሆን፣ ሁለተኛ እግዚአብሔር ሰው የሆነለት ማለት ነው። ከሱ ወገን ሰው የሆነለት ወገን ሰው። የአባቶቻችን አምላክ ወይም የእስራኤል አምላክ ሲባል እስራኤል የሚለው ግን በሌላ አንቀጽ ከሃሊ ወነጻሪ ከመ አምላኩ እንደ አምላኩ ቻይ አስተዋይ ሕዝብ ተብሏል። አንድም ወልድየ ዘበኩርየ የበኩር ልጄ የበኩር ልጆቼ ተብለዋል። አሁን እስራኤል መባል የእግዚአብሔር ወገን መሆን ነው። እስራኤል መባል እንደ ፈጣሪ ቻይ አስተዋይ መሆን ነው። እስራኤል መባል የእግዚአብሔር የበኩር ልጅ መሆን ነው። እስራኤል የሚለውን ሊቃውንተ ቤተክርስቲያን በሁለት ይከፍሉታል። እስራኤል ዘስጋ አለ፣ እስራኤል ዘነፍስ አለ። እስራኤል ዘስጋ የአብርሃም ልጆች ናቸው። እስራኤል ዘነፍስ መፍቀሪያነ ክርስቶስ ናቸው። እስራኤል ዘስጋ ኖረው እስራኤል ዘነፍስ የሆኑ አሉ። ለምሳሌ ሐዋርያት፣ ለምሳሌ ሰባ አርድእት፣ ለምሳሌ 36ቱ ቅዱሳት አንስት፣ ለምሳሌ 8000 ቤተሰብ። እነዚህ ሁሉ ከእስራኤል ዘስጋነት ወደ እስራኤል ዘነፍስነት የተሸጋገሩ ናቸው። እስራኤል ዘስጋ በጣም የተከበረ ነበረ። ክርስቶስ ከመጣ በኋላ ግን ወደ እስራኤል ዘነፍስ ካልተሸጋገረ ክብሩን አጣ፣ ያጣል። ዛሬም ድረስ እስራኤላውያን አሉ። አሁን ወደ እናንተ ከመግባቴ በፊት አንድ ዜና እያነበብኩ ነበረ። እስራኤል ውስጥ የሚገኝ የዴር ሱልጣን ገዳም አለ። ካሉ ገዳሞች መካከል ጎልጎታ ላይ የሚገኘው ዴር ሱልጣን በውስጡ ሁለት አብያተ ክርስቲያናት አሉ። የኛ ቤተክርስቲያን ንብረት የሆኑ የቅዱስ ሚካኤልና የአርባዕቱ እንስሳ። አሁን አገልግሎት የሚሰጠው የአርባዕቱ እንስሳ ነው። የቅዱስ ሚካኤል ባለፈው ፌስቡክ ላይ ምኑ ላይ አይታችኋል። መስከረም ላይ ግሪኮች ከላይ እናድሳለን ነው ነድለውት 8 ወር ሙሉ እንደታሸገ ነው። እንደው እግረ መንገዱን ከተነሳ እንደው እስራኤል ብለን አንስተን ዴር ሱልጣንን መዝለል ስለሌለብን አንድ ቁም ነገር ላስታውሳችሁ። እኛ በቁማችን ሞተናል። እስኪ አሁን ያልኩትን በሉልኝ። እንደው በሞቴ በሉት፣ አይሰማም፣ በሉት፣ እንዳትረሱት። ሞተናል፣ የለንም እኮ ኢትዮጵያውያን ሞተናል እኮ። አበው ምን ይላሉ? ስምከ ሕያው ወግብርከ ምውት ይላሉ። ስማችን ሕያው ነው አይደል? ኢትዮጵያ ሲባል ያኮራል፣ ሕያው ነው። ስራችን ግን አስከሬን ነው፣ በድን ነው፣ ባዶ ቀፎ ሆነናል። በብዙ ነገር እኮ ነው ማመልከት። አንድ ማሳያችን ዴር ሱልጣን ነው። ከተከበሩት ፓትርያርካችን ጀምሮ እስከ ማንኛውም ተርታ ክርስቲያን ድረስ እንዲሁ ማላዘን ማላዘን ማላዘን። የሚገርማችሁ ዴር ሱልጣን ገዳምን ለመቀማት በግብጽ ፓርላማ ራሱን የቻለ ኮሚቴ አለ። ልብ በሉልኝ። ግብጽ የእስላም ነው የክርስቲያን ሀገር ናት። ሀገሪቱን የሚመራት እስላም ነው ክርስቲያን? እስላም ነው። ክርስቲያኖች እንዲጠፉ ይፈልጋል አይፈልግም? ይፈልጋል። ሊያጠፋቸው ብዙ ጥረት ያደርጋል። በአንድ ዓመት ብቻ 50 አብያተ ክርስቲያናት ተቃጥለዋል። ታስታውሱ ከሆነ በ2007 50 ቤተክርስቲያን አቃጥሏል። በዴር ሱልጣን ገዳም ግን ፕሬዝዳንት አብዱል ፋታህ ኤልሲሲን ጨምሮ የግብጽ ፓርላማ ስራዬ ብሎ ከኢትዮጵያ ለመንጠቅ፣ በነገራችሁ ላይ ባለፉት 240 ዓመታት ብዙ ቦታ ነጥቀውናል። የቀሩትን ሁለቱን ለመንጠቅ ነው። አሁን በነገራችሁ ላይ ቅዱስ ሚካኤል ከእጃችን እያፈተለከ ነው፣ እየተቀማ ነው። መድኃኒታችን የተቀበረበትና ቅድስት ትንሣኤውን የገለጠበት አካባቢ ያለው የ3000 ዓመት ርስታችን፣ እኛ በእውነት እኮ እስራኤል ዘነፍስ ብቻ አይደለንም፣ እስራኤል ዘስጋም ነበረን እኮ። እስራኤል ዘስጋ ነበረን። ምክንያቱም ምኒልክ የማን ልጅ ነው? እናቱ ኢትዮጵያዊት፣ አባቱ እስራኤላዊ ነው፣ ሰሎሞን ነው። እኛ በስጋም እስራኤላውያን ነን፣ የዳዊት ልጆች ነን። ግን እስራኤል ዘስጋ መሆን አሁን አያስመካም፣ አያስመካም። እስራኤል ዘነፍስ መሆን ነው የሚያስመካ። ያን ቦታ የምንፈልገው ለምንም አይደለም፣ ለምንም አይደለም። ያ ቦታ ማለት ላለፉት 2000 ዓመታት ለኢትዮጵያውያን ብርሃን ሲወርድበት የኖረ ቦታ ነው። የ3000 ዓመት ርስታችን ነው። ልብ በሉ እስኪ፣ ከጌታችን ከኢየሱስ ክርስቶስ የመቃብር ስፍራ በላይ ውድ ነገር እስኪ እዚህ ዓለም ላይ ጥሩልኝ። ዋይት ሀውስ ቤተ መንግስት ነው ዋሽንግተን ዲሲ፣ ባኪንግሃም ፓላስ ነው ለንደን፣ የኛው ገነተ ልዑል ቤተ መንግስት ነው። የትኛው ነገር ከክርስቶስ የመቃብር የተቀበረበት ለኛ ሲል ለኛ መዳን ሲል በገዛ ስልጣኑ ሞቶ ቅድስት ትንሣኤውን ከገለጠበት ስፍራ በላይ ምን የከበረ ነገር አለ? ሀገራችን ኢትዮጵያ እንኳን እንደ ሀገርነቷ እንኳን ለዚያ ቦታ ላትመጥን ትችል ይሆናል እኮ። በጣም የተቀደሰ ቦታ፣ የክርስቶስ አካል 3 መዓልት 3 ሌሊት ያደረበት ቦታ ነው። እኛ እያንጎላችን የሚገርማችሁ ነገር ሌላው ቢቀር እንኳን አጋጣሚውን መጠቀም እኮ ጥሩ ነው አይደለም? የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ባለፈው አዲስ አበባ መጥተው ነበር አይደል? እሳቸው መጥተው እያለ ቃል ገብተዋል። ይሄ ደንዛዛ መሪ አካል እንኳን ተው፣ እኔ ስጋዊውን አይደለም መንፈሳዊ መሪዎቻችን ነው የምላችሁ። ያችን አጋጣሚ ተጠቅሞ እንኳን ሰውየውን ማጣደፍ፣ በሆነች የፖለቲካ ጥቅማ ጥቅም ማሰር፣ የዚህ ዓለም አሰራር እኮ ብዙ ነው። ያን የመሰለ ያን የተቀደሰ ስፍራ እኮ እንኳን ግብጾች ቀምተው ዘንድሮ የሚገርማቸው 11,000 ኢትዮጵያውያን ለመሳለም ሄደዋል። ሳይረግጡት ነው የመጡት። ግብጾቹ አይፈቅዱም። በገዛ ንብረታችን በሩ ጥርቅም ብሎ ተቆልፏል። እንደው እነሱ እንኳን ይዘውት ገብተን እንድንሳለም ይፈቅዱልን በሆነ አይፈቅዱልንም። በነገራችሁ ላይ ስለ ግብፃውያን ሲነገር ሁለት ነገር እንድትለዩልኝ ያስፈልጋል። ግብፃውያንን ከሁለት ለዩአቸው፣ ክርስቲያኖችን ማለት ነው። ተው፣ እስላሙ እስላም ነው፣ ተውት፣ አንፈርድበትም። ስራቸውን ነው የሚሰሩት። ግብፃውያን ክርስቲያኖች ሁለት አይነት ናቸው። ግማሾቹ እውነተኛ ክርስቲያኖች አሉ፣ ግማሾቹ ደግሞ አስመሳይ አጋንንት ያደረባቸው አሉ። ድሮ ዘንድሮ ፍትሐ ነገሥት ላይ የማይረባውን ነገር የጻፉት የትናንቱ የበቀደሙ ስንክሳር አይታችሁታል። ሚያዝያ 10 ላይ ያለው ያንን የጻፉት እነዛ በሙሉ የግብጾች ክፋት ዛሬ አይደለም፣ ላለፉት 1600 ዓመታት። ግን አደራ እምላችሁ ግብጾችን በጅምላ እንዳትነቅፉ። ድሮም የተቀደሱ ግብፃውያን ነበሩ፣ ዛሬም የተቀደሱ ግብፃውያን አሉ። ድሮም እጅግ ክፋተኛ የሆኑ ግብፃውያን ነበሩ፣ ዛሬም አሉ። በጣም የሚያሳዝናችሁ።